በመለስ ጊዜ የነበሩ አንዳንድ ሰዎች ያለ አንተ ይቺ ሀገር ትጠፋለች ሲሉ የነበሩ፣ አሁንም ደግሞ ያለ አብይ አትኖርም ይቺ ሀገር የሚሉ ከሆነ ነገ ጠዋት ደግሞ ማን እንደሚመጣ አላውቅም።
ማህበራዊ ረፍቱ የተነሳ ክልል ነው።
ለእግሬ ውሃ አቅርብ ሲባል እኔ ነኝ የማጥብህ የሚል ካለ ውርደቱን ራሱ ስለተቀበለው በሌላ ማመካኘቱ እኔ ብዙም እንትን አይደለም።
በቅርብም አሁን የምንጃር ሸንኮራ ማንሳት እንችላለን።
ስለተጠቃሽ ነው እኮ የምታለቅሽው ወይም የምትጮሂው። ጩኸታችንም ለመንጠቅ የሚሞክሩ አሉ።
አሁንም ድጋሚ ወረራ ያሰጋናል።
እሳት አንድ ቦታ ነዶ አንድ ቦታ ይቆማል ማለት አይደለም።
ከዚህ በፊት ኦሮማራን ጨምሮ ብዙ መድረኮች ተካሂደዋል አይደለም?
መሰረታዊ ቅራኔ ያለው አማራ የሚባል በእኔ ክልል መኖር የለበትም የሚሉ ፖለቲከኞች ስላሉ፣ ስለዚህ የአማራ ምክር ቤትም ልመና ሳይሆን መብቱን ማስከበር አለበት።
አሁንም ድጋሚ ወረራ ያሰጋናል።
የአማራ አንጡራ ሀብት የሚባሉ እነዚህ ወድመዋል።
በከፍተኛ አመራሮች ስም መጥቀስ ስላልፈለግኩ ነው።
የአማራ ጀግንነት ሰርቲፊኬት የተሰጠው ጀግንነት አይደለም።
ጦርነቱ ያለቀ ሲመስል እንደዚህ አይነት ስም መስጠት፣
ጦርነቱም ስላላለቀ ወደፊት እናየዋለን። አሁን ዞሮ ዞሮ ሰሜኑ ወድሟል፣ ምንም ጥያቄ የለው።
ክልሉ የሀገሪቱን ዳፋ እንደ መሸከሙ መጠን
ካለው ህዝብ 26% ከድህነት ወለል በታች ያለበት ክልል አማራ ክልል ነው ማለት ነው።
የመደበኛ አደረጃጀት ነው፣ መፍረስ አለበት።
ድብቅ ፍላጎት ያለው አካል ሌላው አካል የሚደራጀው እንደኔ ድብቅ ፍላጎት ይኖረዋል ብሎ ያስባል። External ኃይሎች ፋኖን ይፈሩታል።
በህገ መንግስት አይደለም የተወሰደው የራያም የወልቃይትም መሬት።
ያ መብት እስካሁን ሲዳፈን ቆይቷል። ከአሁን በኋላ ማዳፈን አይቻልም።
ሚኒስቴር የሚሰጠው ምላሽ ደግሞ የምናየው ነው። ክልሉ የሚያነሳው ነገር አለ። ይህ ጉዳይ እንዴት ይታይ?
አንደኛ ጦርነት በተካሄደበት አካባቢ የተሻለ ውጤት እንደውም መጥቷል አሉ። የትኛው ሳይንስ ይህን እንደሚያረጋግጥ አናውቅም።
ብዙ ጦርነቶች መቋጫቸው ድርድር ነው ይታወቃል።
እንግዲህ ጦርነት በድርድር ነው የሚቋጨው የሚለው ላይ እኔ አልስማማም።
ተመልካቾቻችን፣ ቻናላችንን like፣ share እና subscribe በማድረግ የተለያዩ መረጃዎችን እያገኛችሁ ነው። ከአቶ ዮሐንስ ቧያለው ጋር ቆይታ እያደረግን ነው። በተለይ እሳቸው የአማራን ሕዝብ ጥያቄዎች በማንሳት ይታወቃሉ እና ብልጽግና ለመጀመሪያ ጊዜ ያደረገውን ጉባኤ ተከትሎ ወደፊት ወደ ስልጣን የመጡትን ሰዎች አይተናል። እነሱም እንግዲህ ከእንደዚህ ቀደሙ ሁሉ አጨብጫቢና እሽባይ ሲሉ ገልጸዋቸዋል። እንደገናም ኢህአዴግ ያደርግ እንደነበረው አማራ ያልሆኑ ሰዎችን በአማራ ፓርቲ ውስጥ በማስገባት ውክልና ያገኙ እንዲመስል የማስደረግ ነገር አለና ብልጽግና እውነትም ከወያኔ የሚሻልበት ጉዳይ ምንድን ነው ስንል ሞግተናል። ቆይታችሁን ከኛ ጋር ስታደርጉ እነዚህንና ሌሎች ተጨማሪ መረጃዎችን ታገኛላችሁ። አብራችሁን ሁኑ። እንግዳችን ስለሆኑ በጣም እናመሰግናለን። ሰሞኑን ከተደረገው የአማራ ክልል ምክር ቤት ጉባኤ ላይ ካነሷቸው ነገሮች እንጀምር እና በተለይ በኦሮሚያ ክልል ውስጥ አማራ በመሆናቸው ብቻ መዋቅራዊ በሆነ መልኩ ከሰውነትም ባነሰ መልኩ እየተገደሉና እየተፈናቀሉ ነው። ይሄ ደግሞ ምክር ቤቱ ሲያወግዘውም አልሰማንም እስከዛሬ። የእርስዎ የሚያነሱት አለ፣ የመሽኮርመም ነገር አለ ብለዋል። እና ምንድን ነው ኦሮሚያ ውስጥ እየሆነ ያለው በተለይ በአማራ ተወላጆች ላይ?
ይሄ እንግዲህ በአማራ ተወላጆች ላይ የሚደርሰው ጥቃት ያው ምክር ቤቱ ላይ እንዳነሳ ነው ዘርፈ ብዙ ነው። ጥቃቱ ደግሞ የተጀመረው አሁን አይደለም፣ ረጅም ጊዜ የወሰደ ጥቃት ነው። ያ ጥቃት ሊቆም ይገባዋል ነው በአማራ ምክር ቤት ያነሳ ነው። ምክር ቤቱም የተወያየበትና አንክሮ ሰጥተን ሀሳብ ለማስተላለፍ የፈለግነው ለዛ ነው። በኦሮሚያ ብቻ ሳይሆን በብዙ ቦታዎች ጥቃቶች ሲካሄዱ ቆይተዋል። በኢትዮጵያ ያለው የፖለቲካ አሰላለፍ የብሔር ቅርጽን ይዞ ከመጣ ጊዜ ጀምሮ አማራን እንደ ጨቋኝ እና ሌላው እንደ ተጨቋኝ አድርጎ ከተንቀሳቀሰ ጊዜ ጀምሮ ይህን ፕሮግራም እንደ ፕሮግራም ይዘው የተሰለፉ ፓርቲዎች አማራውን ሲያጠለሹ፣ የተለየ ትርክት ሲያንጸባረቁ ከቆዩበት ጊዜ ጀምሮ እነዚህ አደጋዎች ይስተዋላሉ።
እና የኦሮሚያ በቅርብ ጊዜ ሰፋ ብሎ ስላየነው ነው እንጂ በደቡብ፣ በሶማሌ፣ በቤኒሻንጉል፣ ምናልባት በአፋር ብቻ ይመስለኛል እስካሁን ዘርን መሰረት ያደረገ ጥቃት record የሆነ የሌለን በአፋር ብቻ ነው። ይሄ እንደ ኦነግ እና ህወሓት አይነት ፓርቲዎች ከተመሰረቱ ጀምሮ እና እነሱን የሚደግፉ ሌሎች ኃይሎች ጭምር ሲሰሩት የቆየ ነው። አሁን ያለው ነገር በጣም በስፋት መከናወኑ ነው። ባለፉት 3 እና 4 ዓመት ሁሉም ጥቃት የሚሰነዝረው አማራው ላይ ነው። ከአሁን በፊት እርግጥ በአማራው ላይ ከፋ ያሉ የጥቃት አይነቶች ተካሂደዋል። ቀደም ብለን እንደገለጽነው መዋቅራዊ ጥቃት፣ ባህላዊ ጥቃት፣ ከዛም አልፎ ደግሞ ቀጥተኛ ጥቃት ሲካሄዱ ቆይተዋል። እነዚህ ተደምረው የመንግስት ቅርጽ ይዘው ከዛም በኋላ በህግ እየተደገፉ እየዳበሩ ግን በማስ የሚታዩበት ሁኔታ ወይም ደግሞ በስፋት የሚታዩበት ሁኔታ ከእለታት አንድ ቀን በርካታ ጊዜ በኋላ በአንድ ጊዜ የሚመጡ ነበሩ የጥቃቶቹ አይነቶች። በተለይ ይሄ ቀጥተኛ ጥቃት የምንለው ማለት ነው። በሰው ህይወት በንብረት ላይ የሚደርሰው ጥቃት በአመታት ውስጥ አንድ ጊዜ፣ ሁለት ጊዜ ወይም ደግሞ በአንዳንድ አመታት ደግሞ ሳይከሰት የሚታይበት ነበር። እርግጥ መዋቅራዊና ይሄ ባህላዊ ጥቃቱ ሁልጊዜም ተከታታይነት ነበረው። አሁን ይሄ ቀጥተኛ ጥቃት የምንለው በሰዎች ላይ የሚደርሰው ጥቃት የዕለት ተዕለት ተግባር እየሆነ መጥቷል። ስለዚህ ስፋቱ የሚታየው ደግሞ በቤኒሻንጉልና በኦሮሚያ ክልል ነው። ይሄ ለምን ሆነ ነው? ከአሁን በፊት ደግሞ ጥቃቱ ሲካሄድ መጤ ሲጠቃ አማራውን ብቻ ሳይሆን ሌሎችንም የመነካካት እንደ መጤ ተቆጥሮ በኢትዮጵያ ውስጥ እንደዚህ አይነት ነገሮች ይደረጉ ነበር። አሁን ግን አማራውን ብቻ በለየ መልኩ የሚደረግ ጥቃት ነው። ለዚህ ነው የአማራ ምክር ቤት ይህንን እንደ አንድ ትኩረት ወስዶ ከሌሎች ወንድም ህዝቦች ጋር፣ እህት ህዝቦች ጋር መመካከር አለበት። አማራው ብቻ የሚጠቃበት ኢትዮጵያ ልትኖር አይገባም። ይሄንም ሲጠቃ ደግሞ ዝም ብሎ ሌሎቹ ማየት የለባቸውም። ራሱም ደግሞ አማራው ይህንን ጥቃት ሊመለከትና ራሱን ሊጠብቅ ይገባል በሚል መንፈስ ነው ውይይቱን ለማካሄድ የሞከርነው።
ፋኖ በእኔ አተያይ ኢትዮጵያ በተቸገረችበት ጊዜ እየተገኘ የኢትዮጵያ አዳኝ ነው እና ፋኖን በተመለከተ ብዙ መረጃዎች ሲወጡ ነበር። ምናልባት የክልሉ መንግስት ቃል በቃል ላይለውም ይችላል። የመደበኛ አደረጃጀት ነው፣ መፍረስ አለበት። ቡሬ ላይ የተከሰተውም ነገር እናውቃለን እና ፋኖን በተመለከተ ምንድን ነው መሆን ያለበት ይላሉ? መዋቅር ውስጥስ መግባት የለበትም ወይ ፋኖ?
እንግዲህ ፋኖ ላይ ያለንን አቋም በተደጋጋሚ ገልጸናል። የአማራ አንዱ ባህል ነው፣ የአርበኝነት ባህላችን መገለጫ ነው ፋኖ። በችግር ጊዜም ደግሞ ድረስ ሲባል የደረሰ ነው። በነገራችን ላይ አሁንም ቢሆን ፋኖ የታጠቀውም ያልታጠቀውም ግንባር ላይ ነው ያለው። ወገኑን እየረዳ ነው ያለው። የዲሲፕሊን ግድፈት ያለበት ሰው ይኖራል ወይ? ፋኖ ውስጥ ሞልቷል። መከላከያም እንዳለው፣ ልዩ ኃይልም እንዳለው፣ ሚኒሻም ላይ እንዳለው ልናየው የምንችል ነው። ከዛ ውጭ የመደበኛ አደረጃጀት የሚለው ብዙም ትክክል ነው ብዬ አላምንም። እኔ የመደበኛ ምናልባት equally ህገወጥ ከሚለው ጋር ተያይዞ ከተተረጎመ አደገኛ ነው የሚሆነው። የኢትዮጵያ ህግ ሁለት አይነት አደረጃጀቶችን የሚያስተናግድ ህግ ነው ያለው። አንደኛ የመንግስት አደረጃጀቶች፣ ሁለተኛ የህዝብ አደረጃጀቶች። Customary law የሚባለው ይሄንን ግምት ያስገባ ነው። ለምሳሌ የሃይማኖት ድርጅቶች መደበኛ ናቸው ልንላቸው አንችልም፣ ግን በመንግስት የታቀፉ አይደሉም። ማህበራት የመደበኛ ናቸው አንላቸውም፣ በመንግስት ስላልታቀፉ የመደበኛ አይባሉ። መደበኛ ናቸው፣ ባህላዊ እና ህጉ ራሱ ህጋዊ እንትን የሰጣቸው ናቸው። የፋኖ ለየት የሚያደርገው ህይወቱን ንብረቱን፣ ጉልበቱን፣ እውቀቱን ለሀገሩ እና ለህዝቡ ሲል የሚሰዋ ኃይል መሆኑ ነው። ከሌሎቹ አደረጃጀቶች ሌላው ለየት የሚያደርገው ሁለተኛው ምክንያት የታጠቀ በመሆኑ። የታጠቀ ኃይል ዲስፕሊን ያስፈልገዋል። የሚገዛበት ስርዓት code of conduct ያስፈልገዋል። በዛ መሰረት መንግስት ስልጠና መስጠት፣ ብቃት እንዲኖራቸው ማድረግ፣ ዲስፕሊን ያለላቸውን በራሳቸው ዲስፕሊን እንዲይዙ በህግ እንዲጠየቁ ማድረግ የመንግስት ኃላፊነትና ግዴታ ነው። ይሄንን የመደበኛ ብሎ ለመተርጎም ግን በቂ ምክንያት ያለ አይመስለኝም። እና አሁን በዚህ ሲታይ ሁሉም የአማራ ህዝብ ፋኖ ነው። የትኛው መደበኛ ኢመደበኛ ወይም ህገወጥና ህገወጥ፣ አሁን መደበኛ አይደሉም ማለቱ በራሱ ስህተት ነው የኔ እንትን። መደበኛ ግን በመንግስት መዋቅር የሌለ ተቋማቶች አሉ። ህዝብ recognize ያደረጋቸው። እቁብ መደበኛ ነው ብለሽ አታጠፊውም እኮ። ፋኖነትም እንደዛ አይነት የህዝብ አደረጃጀት ነው። ማህበራት እንደሚኖሩት ሁሉ መኖር ያለበት ነው፣ የነበረ ነው። ይሄ ስርዓትም እንዲለወጥ እኮና ወያኔ እንዲሸነፍ ትልቅ አስተዋጽኦ ያደረገ ነው። አሁንም ቢሆን ደግሞ መስዋዕትነት እየከፈለ ያለ ስለሆነ ይሄን የክልሉን መንግስት የተረዳውና የሚገነዘበው ነው ብዬ አስባለሁ። እርግጥ አንዳንድ አካላቶች በስጋት ያዩታል። በስጋት የሚያዩት ደግሞ በተሳሳተ መንገድ ነው። ድብቅ ፍላጎት ያለው አካል ሌላው አካል የሚደራጀው እንደኔ ድብቅ ፍላጎት ይኖረዋል ብሎ ያስባል። ያንን እንደ ስጋት ይወስደዋል። ስለዚህ ከ internal ከአማራ ውስጥ ካለው ፖለቲካ ይልቅ external ኃይሎች ፋኖን ይፈሩታል። የሚፈሩበት ምክንያት ደግሞ በተሳሳተ መልኩ ነው። ፋኖ መጥፎ ሆኖ ቢሆን አማራ ክልል ውስጥ ሌላ ብሔር ብሔረሰብ እኮ አይኖርም ነበር። ሌሎች እንደሚያደርጉት አደጋ ይደርስ ነበር። የታጠቀ ኃይል ነው፣ ወጣት ነው፣ የተደራጀ ነው። ማንኛውንም እርምጃ ለመውሰድ የሚከለክለው ኃይል አልነበር። ግን በስነ ምግባር፣ በዲሲፕሊን፣ በሃይማኖት፣ በባህል የታነጹ ዜጎች ናቸው። ከነሱ ውስጥ ባለጌ እና አውደልዳይ ቢኖር ያንን ማረም ይቻላል፣ በህግ መቅጣት ይቻላል። ያ መብት ደግሞ የመንግስትና የህግ አስከባሪዎች ነው። በጅምላ ፋኖን በዛ መልኩ መውሰድ ተገቢ እንዳልሆነ በተለያዩ መድረኮችም አንስተን ከሞላ ጎደል አሁን የተማመን ስለሚመስለኝ እንደ ስጋት አልወስደውም። ይሄንን የሚያደርጉ ሰዎችም አሁን አሁን የገባቸው ይሆናል ብዬ አስባለሁ እና በዛ መልኩ ነው የማየው።
በተለይ የቤንሻንጉልም case አለ፣ የኦሮሚያውም አለ። ከዚህ በፊት ኦሮማራን ጨምሮ ብዙ መድረኮች ተካሂደዋል አይደለ? ይሄንንም ጥቃት ለማስቆም እንደገና ከአማራ ውጭ የሚኖረውን አማራ protect ለማድረግ ማለት ነው። እነሱ ውይይቶች ለምንድን ነው ውጤታማ ያልሆኑት? በቅርብም አሁን የምንጃር ሸንኮራ ማንሳት እንችላለን እና እንደው በምን ተዳው ነው በሄደበት የሚታረደው?
መሰረታዊ ለውጥ አልመጣም ነው እንግዲህ ይሄ ሁሉ ችግር እየተፈጠረ ያለው። መሰረታዊ የአስተሳሰብ የመዋቅርና የህግ ለውጥ መኖር አለበት ማለት ነው። ያ እስካልሆነ ድረስ ይሄ ጥቃት ይቀጥላል። ማስታገሻዎች ይኖራሉ እኮ አንዳንዴ እንደዚህ ግጭት ሲፈጠር ሁለቱ ክልሎች ወይም ሶስት ክልሎች ይገናኛሉ፣ መሪዎች ይነጋገራሉ፣ ተው ተው እባክህ እባክህ ይባባላሉ። መሰረታዊ ችግሩ ግን ምንድን ነው የሚለውን አልፈታንም። ስለዚህ አሁንም እነዚያ መሰረታዊ ችግሮች ካልተፈቱ ጥቃቱ ይቀጥላል ነው። እንደውም የኔ ፍርሃት ከዚህ በበለጠም ሊቀጥል የሚችልበት እድል አለ። ምክንያቱም አልተወገዘም፣ ዘረኝነት አልተወገዘም። በጥቃቱ ሰለባ የሆኑ ዜጎች ለምን ተጠቁ ብሎ የሚያዝን፣ ካሳ እንዲያገኙ የሚያደርግ፣ ወደ ቦታቸው እንዲመለሱ የሚያደርግ ስርዓትና የመንግስት አሰራር የለም። ጥቃት ያደረሱ ተጠያቂ የሚሆኑበት አሰራር የለም። እንደውም ጥቃት በማድረሳቸው ሳይሆን ጥቃቱን በመቀነሳቸው የሚመሰገኑበት ጊዜ ሆኗል። በአንድ ሰውና በ10 ሰው መካከል የሚሞተው ቁጥር ነው አሁን ትልቁን ቦታ እየያዛል። ትንሽ ከሆነ አሁን ለምደኑ በቃ ይሄ እንኳ ምንም አይደለም ነው እያልን ያለ ነው። ግን አንድም ሰው እንቅፋት ያለ አግባብ ከመታው ለምን መታኝ ብሎ እንደሚያስበው ሁሉ መንግስት እያለ፣ መዋቅር እያለ፣ ህዝብ እያለ አላግባብ ጉዳት ሲደርስበት ተጠያቂነት መኖር አለበት። ይሄን የሚያስከብር ደግሞ የመንግስት የጸጥታ ኃይልና ህገ መንግስት፣ ህገ መንግስቱን ተከትሎ በተዋረድ የሚወጡ ህጎች ወይም ደግሞ ህጉን የሚያበለጽጉ መሳሪያዎች ሁሉ መቀየር አለባቸው። በወያኔ ማንዋል እየተመራሽ መልሰሽ ይህንን ጥቃት እከላከላለሁ ማለት አትችይም። ስለዚህ ያ ያለመሆኑ ነው። ሌላው ያው የመብት ጉዳይ የልመና ተደርጎ ስለሚወሰድ ነው። ይሄ ስህተት ነው። ለምሳሌ መብት የሚከበረው በልመና ሳይሆን በትግል ነው። ስለዚህ አማራው ራሱን ካላስከበረ ለጥቃት መጋለጡ አይቀርም ማለት ነው። ምክንያቱም አጥቂዎቹ የሚንቀሳቀሱበት የሚያጠቁት መብቱን የሚያስከብር መዋቅር ስላልፈጠረ ነው። አንዳንዴ ከብዛት ከሌላ ቦታ መኖር ምናምን ሰዎች ይወስዱታል። መብት በዛ መልኩ አይደለም። ዛሬ አማራ ቢጠቃል ነገ ጧት ሌላው ይጠቃል። ምክንያቱም የሚከፋፈል አይደለም። ሰላም፣ መብት፣ ሰብአዊ መብት የምንላቸው ነገሮች አንዱ ተጠቅቶ ሌላው የሚያርፍበት አይደለም። እና ለምሳሌ አንዳንድ ጊዜ እንደ መያዣም ይሆናል ህዝብ። እኛ ከተናገርን ጉዳት ይደርስበታል የሚሉ የአማራ ፖለቲከኞች አሉ። እናንተ ከተናገራችሁ ጥቃት እናደርሳለን የሚሉ ደግሞ የሌላ ፖለቲከኞች አሉ። ይሄ ስህተት ነው። በመናገር አይደለም። ወይም ደግሞ እነዚህ ከላይ ከላይ ያሉ መሸፈኛ ናቸው እንጂ መሰረታዊ ቅራኔ ያለው አማራ የሚባል በእኔ ክልል መኖር የለበትም የሚሉ ፖለቲከኞች ስላሉ ያ ነው መታረም ያለበት። ጥቁሮች ትንሽ ናቸው። አሜሪካ ውስጥ መብታቸውን ያስከበሩት ትንሽ ነን ሳንናገር ፍቃድ ከሌላው ይሰጠን በሚል አልነበረም። መምረጥ ቀርቶ መመረጥ ቀርቶ መምረጥ አይችሉም። አሁን ፕሬዝዳንት እስከ መሆን የመጡት ታግለው መብታቸውን ስላስከበሩ እንጂ በልመና አይደለም። ስለዚህ የአማራ ምክር ቤትም ልመና ሳይሆን መብቱን ማስከበር አለበት። እኛ እየተናገርን ያለነው እዛ ላይ የምክር ቤት አባል ነን። የምክር ቤት አባል ማለት ደግሞ ድምጽ ለሌላቸው ድምጽ መሆን ማለት ነው። ያንን ተልኳችን ነው ለመወጣት እየሞከርን ያለነው። ይሄ ወደፊትም መቀጠል አለበት። ዝም ብሎ ልሳኑ ይዘጋ የሚባል ነገር ሊመጣ አይችልም። የኛ ልሳን የሚቆመው ምናልባት የአማራ ጥቃት ሲቆም ብቻ ነው፣ ወይም ደግሞ እኛም አብረን ተጠቂ ስለሆነ ስንጠቃ ብቻ ነው እንጂ ዝም ብለን ነገሮችን እያድበሰበስን ልንሄድ የምንችልበት ሁኔታ ስለሌለ ነው ጉዳዩ የተነሳው።
በዚሁ ወደ ህወሓት ጉዳይ እንለፍና የአማራ ክልል በብዙ መልኩ ነው በህወሓት ጥፋት የደረሰበት። ስነ ልቦናው እስካሁን እኔም ሄጄ ባየሁበት አካባቢ ስነ ልቦናው አላገገመም። በጦርነቱ ምክንያት እስካሁን እየተራበ ያለ ህዝብ ነው እና የህወሓት ያደረሰብን ጉዳት እንዳለ ሆኖ አሁንም ድጋሚ ወረራ ያሰጋናል።
እኛ እንደ ምክር ቤት አባል በብቃት መዘጋጀት አለብን የሚል አንክሮ እንዲሰጡት ነው። በዛ በኩል ያለውን ዝግጅት እንከታተላለን። ተደጋጋሚ ግጭት፣ አሁንም የተወረሩ ቦታዎች አሉ። እንደገና ደግሞ ራሳቸውን የማዘጋጀት ነገር ስላለ ጥቃት እንዳይኖርብን ካሁኑ መዘጋጀት አለብን፣ እንደባለፈው ስህተት እንዳይፈጠር ብለን አሳስበናል። ማሳሰቢያውን ተቀብለዋል ብዬ አምናለሁ። ከአሁን በፊት የደረሰውን ውድመት ስናይ አማራ ለብዙ ጊዜ እንዳይነሳ የሚያደርግ ነው። ለምሳሌ ከ3800 በላይ የመጀመሪያ ደረጃ ትምህርት ቤቶች ሙሉ በሙሉ ወድመዋል። 450 በላይ ሃይስኩሎች ሙሉ በሙሉ ወድመዋል። ወደ 60 የሚሆኑ ቴክኒክና ሙያ ኮሌጆች ወድመዋል። ከ40 በላይ ሆስፒታሎች ወድመዋል። እንደዚህ እያልሽ ብዙ ነገር መናገር ትችያለሽ። እነዚህ በስንት ዓመት የተገነቡ ናቸው። የአማራ አንጡራ ሀብት የሚባሉ እነዚህ ወድመዋል። የእነዚህ ውድመት ብቻ ሳይሆን ቀደም ብለሽ እንደጠቀሽው ወገናችን የአካል፣ የስነ ልቦና እና የህይወት አደጋ ተደጋጋሚ ደርሶበታል። አሁንም ዱር የሚያድሩ ወገኖች አሉ። ለምሳሌ እኔ የተመረጥኩበት ወይም የተወከልኩበት ወረዳ ብታይ ከ6000 በላይ የሚሆኑ አባወራዎች ቤታቸው ፈርሷል በጦርነቱ። አሁን right now 128 ሰው ወይም አባወራዎች በስራቸው ሌላ ቤተሰብ ያላቸው ዋሻ ውስጥ ነው የሚኖሩት። በዚህ ክረምት ምን ሊሆኑ እንደሚችሉ መገመት ትችያለሽ። ሌላው ደግሞ 6,000 በየጎዳናው ወይም በዘመድ ተጠልሎ የሚኖር ነው። ዘላቂ ህይወቱ ምስቅልቅሉ የወጣ ነው። ሰፋ አድርገሽ ስታዩ ቀደም ብዬ የጠቀስኩልሽ የመንግስት ተቋማት ብቻ ናቸው። የፌዴራሉንም አይጨምርም። ሆስፒታሎችን፣ የፌዴራል ዩኒቨርሲቲዎችን፣ ሌሎች ተቋሞችን ሲጨምሪ፣ የሃይማኖት ተቋሞችን ሲጨምሪ፣ የግለሰብ ተቋሞችንና ተሽከርካሪዎችን፣ ማሽነሪዎችን ስትወስጂ ብዙ ውድመት ነው የደረሰው። ከሁሉም በላይ የጠፋው ህይወትና የተጎዳው ወገናችን ነው። በሴቶች ላይ የደረሱ ጥቃቶች፣ በማንነት ላይ የደረሱ ጥቃቶች በጣም በርካታ ናቸው። ያንን ማገገም ይችላል። ያው የአማራ ህዝብ ራሱ ጠንካራ ስለሆነ በራሱ ጥረት ተከላክሎ ድል አግኝቷል። ወደፊትም እነዚህ ወራሪዎች ቢመጡ ጊዜያዊ ጥቃት ሊያደርሱ ይችላሉ እንጂ አማራን ይገዙታል ተብሎ የሚታሰብ አይደለም። ያ እንደማይሆን እናውቃለን። ግን ከዛ ተምረን ተመሳሳይ ጥቃትና ውርደት እንዳይመጣ ራሳችን ማዘጋጀት አለብን የሚለው ማሳሰቢያ ሰጥተናል። I hope ማሳሰቢያውን ተቀብለው በብቃት ይዘጋጃሉ የሚል።
በከፍተኛ አመራሮች ጭምር ይታወቃል። አማራ ጀብደኛ ነው፣ ጦረኛ ነው። ግን ይሄንን ጦረኝነቱን በአስፈለገ ሰዓት የተገኘ ህዝብ ነው አይደለም። ሞፈርና ቀንበሩን ትቶ ጠመንጃውን ይዞ የተዋጋ ህዝብ ነው እና ይሄንን እሴት እንደ መሳለቂያ የማየት ነገር አለ እና ይህስ ስነልቦናውን አይጎዳውም? እንደው ከጦርነቱ በኋላ ያሉ ነገሮችን ስናነሳ ማለት ነው።
አዎ፣ የአማራ ጀግንነት ባህልና ታሪክ ሌላው ስለተሳለቀበት ይሟሽሻል የሚለው እሱ አይሰራም።
መሟሸሽ አይደለም። በከፍተኛ አመራሮች ስም መጥቀስ ስላልፈለግኩ ነው። በከፍተኛ አመራሮች ጭምር demoralize የማድረግ
እኔ ሰዎች ነው የምላቸው። እነዚህን ከፍተኛ አመራሮችም ቢሆኑ እንደ ግለሰብ ነው የምቆጥራቸው። እንኳን አሁን በሰለጠነው ዓለም እና እያንዳንዱ ታሪክ ተዘግቦ በሚያዝበት ወቅት ጣሊያኖችም ዓለም አቀፉን ማህበረሰብ አስተባብረው አማራና ኢትዮጵያን ደካማ ሊያደርጉ እና ታሪኩን ሊያጠፉ ሞክረው ያ ታሪክ አልጠፋም፣ ወደፊትም አይጠፋም። ለህዝቡ የማስተላልፈው መልእክት የአማራ ጀግንነት ሰርቲፊኬት የተሰጠው ጀግንነት አይደለም። ማንም certify እንዲያደርገውም አይደለም እየታገለ ያለው፣ ለራሱ መብት፣ ለራሱ ጥቅም፣ ለሀገሩ አንድነትና ክብር ሲል ነው መስዋዕትነት የሚከፍለው። ወደፊትም ያንን ነው ማሰብ ያለበት እንጂ እገሌ የሚባል ሰው ጀግና እንዲለው ወይም ደግሞ ጀግና እንዳይለው አይደለም። ጀግንነት እና ታሪክ የሚመጣው ኋላ ነው፣ ታሪኩ ከተሰራ በኋላ ስለሆነ በእነዚህ ሰዎች ተደነቀም ተንኳሰስም በአማራ ስነ ልቦና ላይ ጉዳት ያደርሳል የሚል ነገር የለኝም። ባይሉት ጥሩ ነበር፣ ቢሉትም ግን ብዙ ፋይዳ ያመጣል ብዬ አላስብም።
አዎ፣ ምንድን ነው በፈለግከው ጊዜ ተነስልኝና ናልኝ ብለህ ያቀረብከው ጦረኛ ወይም ሀገርህን ያዳነልህን ሰው ጦርነቱ ያለቀ ሲመስል እንደዚህ አይነት ስም መስጠት ተገቢ ስላልመሰለኝ ነው።
ልክ ነው። ቢሆን ያን ህዝብ ሞራሉን መጠበቅ ያስፈልጋል የሚለው ምንም አጠያያቂ ነገር አይደለም። እኔ ግን ከዛ በላይ ነው የማየው። ያ ህዝብ ለተራ ጀብደኝነትና ለተራ ሞራል ብሎ አይደለም፣ ወይም ደግሞ ሌላውን ለማጥቃትም አይደለም። ራሱንና ሀገሩን ለመከላከል ያደረገው አስተዋጽኦ ነው። ጦርነቱም ስላላለቀ ወደፊትም እናየዋለን። ማን ጀግና እንደሆነ፣ ማን ፈሪ እንደሆነ፣ ወይም ደግሞ ማን ሀገሩን እንደሚጠብቅ እንደማይጠብቅ ወደፊት የምናየው ነው። አሁንም የታየ ነገር ነው። ስለዚህ በዚህ መልኩ እንግዲህ በአምነውበት የሚሆኑ በአፍ ወለምታ የሚሆኑ በተሳሳተ መንገድ መዝነውት ይሁን እነዛን ሰዎች ብትጠይቃቸው የበለጠ መረጃ ይሰጡሻል። በእኔ አስተያየት ግን ይህ እንደ ትልቅ ነገር የሚወሰድ ነው ብዬ አላምንም።
በተለይ ከጦርነት በኋላ አማራ ክልልን መልሶ ለማቋቋም እንደዚህ ትልቅ የሆነ ብር ሲመደብም አላየንም። የሚመጡ መልሶ የመገንባት ስራዎችም በጣም በጥቂቱና በተንጠባጠበ መልኩ የሚመጡ ናቸው እና ክልሉ የሀገሪቱን ዳፋ እንደ መሸከሙ መጠን እንደው ካሳ እንኳን ባንለው መልሶ ለመገንባት የሚደረጉ እንቅስቃሴዎች እንዴት ይታያሉ በእርሶ?
እስካሁን ድረስ የተደረጉት እንቅስቃሴዎች እውነት ለመናገር ደካማ ናቸው። ቅድም የጠቀስኩልሽ ያ ሁሉ ንብረትና ሀብት ወድሟል ስንል ከዛም በላይ ደግሞ የመከላከያ ሰራዊቱ እንቅስቃሴ በመደገፍ ሀብት ንብረቱን በማዋጣት፣ ራሱ እርሻውንና ስራውን ለቆ ግንባር በመታገል በቀላሉ በገንዘብ ማንተምናቸው ብዙ ተዘዋዋሪ አደጋዎች ደርሰውበታል። ያን ግምት ያስገባ ድጋፍ አልተደረገም፣ መደረግ አለበት የሚል አስተያየት አለ። መንግስት ብቻውንም ይችለዋል ብዬ አላስብም። መንግስት ትኩረት ማድረግ አለበት። ሌሎች ኃይሎችም የውጭ መንግስታትና ድርጅቶችም ተጨማሪ ድጋፍ ካላደረጉ በቀላሉ የአማራ ክልል ወይም የአፋር ክልል በጦርነቱ ቀጠና ያለ including የትግራይ ክልል በቀላሉ ሊነሱ የሚችሉበት ሁኔታ አይኖርም። ይሄ ልዩ ትኩረት እንዲሰጠው አሁንም አንክሮ ተደርጎ መሰራት ያለበት ነው ብዬ ነው የማስበው። ከዛ አልፎ እኮ አሁንም በጦርነቱ ምክንያት ሲካሄዱ የነበሩ ፕሮጀክቶች ቆመዋል። አዲስ ፕሮጀክትም እየተካሄደ አይደለም። ቀደም ብዬ በአማራ ክልል ምክር ቤትም እንዳነሳሁት በህዝብ ቁጥር ምክንያት ኢፍትሐዊ የሆነ የሀብት ስርጭት የሚካሄድበትም የአማራ ክልል ነው። ስለዚህ ጦርነቱ በዛ ላይ ሲጨምር ለምሳሌ እስከ 2012 ድረስ የአማራ ክልል የድህነት መጠን 26% ነው። የፌዴራሉ average ግን ወይም አማካዩ 24% ነው። ስለዚህ ካለው ህዝብ 26%ቱ ከድህነት ወለል በታች ያለበት ክልል አማራ ክልል ነው ማለት ነው። ይሄንን ቅድም የጠቀስኩልሽና አሃዞች ሳንጨምር ነው። የነዛ ውድመት ሲጨመሩ ምናልባት 30% ሆኖ ሊሆን ይችላል። እኛ የምናውቀው ነገር የለም፣ ግን የድህነት መጠኑ እንደሚያሻቅብ ምንም ጥያቄ የለው። አሁን በረሃብ በጦርነቱ ቀጠና አካባቢ ያለው በረሃብ የሚታረዝ ብዙ ሰው አለ። እንኳን ልማትን መልሶ እንትን ለማለት ሰቆጣ አካባቢ ያሉ ህጻናት እኮ የደረሰባቸውን ጉዳት በተለያየ መልኩ እናንተም እያያችሁ ነው። ስለዚህ ትኩረት ያስፈልገዋል። ተገቢው ትኩረት አልተሰጠውም። ሁሉንም balance ያደረግ አሁን ዞሮ ዞሮ ሰሜኑ ወድሟል፣ ምንም ጥያቄ የለው። ይሄንን ግምት አስገብቶ ሌላው ክልል በዛ ጦርነት የተጎዳን አካባቢ እንዲሁም ደግሞ ፌዴራል መንግስት ከዚህ በላይ ደግሞ የውጭ ድጋፍ ሰጪ ድርጅቶችና መንግስታትም ትኩረት ሰጥተው ያን አካባቢ at least እንዲያገግም የማድረጉን ስራ መስራት አለባቸው የሚል ሀሳብ ነው ያለ።
በተለይ ስላነሱልኝ ረሃብ ያለበት አካባቢ የሰቆጣ ማንሳት እንችላለን። በጣም አሰቃቂ የነበረ ነው እና ክልሉ የቻለውን አላደረገም።
ክልሉ የቻለውን እያደረገ ነው ባይ ነኝ እኔ። ግን ከክልሉ አቅም በላይ ነው። እነዚህ እንትኖች አንዳንድ ጊዜ በጣም በክልሉ ለመፍረድ የሚከብዱ ነገሮች አሉ። የሰቆጣን እየተወጣ እያለ የትግራይ ስደተኛ ደግሞ በቆቦና በራያ በኩል መጣ። ከዛችሁ ካለው resource ነው እንግዲህ ሌሎች አካሎች ፈጥነው ካልደረሱ ክልሉ የመሸከም አቅም በራሱ የለውም። ምክንያቱም ቅድም ያልኩሽ እኮ ነው፣ ጦርነት በሌለበት ወቅት ከድህነት ወለል በታች ያለ 26% ህዝብ የያዘ ክልል ያንን መግቦ በጦርነት የተፈናቀለ ደግፎ ከሌላ ክልል ደግሞ የሚፈናቀልን ለመሸከም አቅም የለው። ስለዚህ የፌዴራል መንግስትና ሌሎች ኃይሎች intervention በጣም important የሚሆንበት ጊዜ ነው።
እሺ፣ ወደ ራያና ወልቃይት ጉዳይ እንለፍና የራያ ጉዳይ ከሰሞኑ በፌዴሬሽን ምክር ቤት በህግ ነው የሚታየው፣ በህገ መንግስቱ ነው የሚታየው የሚል ሀሳብ ተነስቷል እና የአስመላሽ ኮሚቴዎች በገቡበት ጊዜ ማለት ነው። በህገ መንግስት አይደለም የተወሰደው የራያም የወልቃይትም መሬት። ወልቃይትም እስካሁን በጀት አልተመደበለትም ከመንግስት። ራሱ የአካባቢው ሰው እና የአማራ ህዝብ እያስተባበረ ነው እስካሁን እየተዳደረ ያለው። ትምህርት ቤትም አልተከፈተም። ቋሚ የሆኑ መሰረተ ልማቶችና መደረግ ያለባቸው ሁነቶች አልተካሄዱም እና የሁለቱን ጉዳይ እንዴት ያዩታል እርስዎ?
ያው ባለፈው አንስቼዋለሁ። ይሄ ከህገ መንግስቱ በፊት ነው ራያና ወልቃይት ወደ ትግራይ እንዲካለል ያደረጉት። ስለዚህ ህጋዊ መሰረት የሌለው ነው። ህገ መንግስቱ ግን ያን recognize እንዲያደርግ አድርገው መጨረሻ ላይ የትግራይ ክልል የሚባለው ይሄ ነው ብለው ነው እንትን ያሉት። መጀመሪያ እኮ ትግራይ ክልል፣ አማራ ክልል የሚባል አልነበረም።
ክልል 1፣ ክልል 2፣ ክልል 3 ስለነበረ የማጭበርበሪያ ስልቱ ነው። ስለዚህ ትግራይ ነው ብሎ ለማመን፣ አማራ ነው ብሎ ለማመን ያን ህዝቡ እንዳይታገል ማዳፈኛ ነው ያደረጉት። ነገሮቹ እየሰከኑ ሲመጡና ህገ መንግስት ሲመጣ ግን ትግራይ፣ አማራ ምናምን ሌሎች ነው ስሞች ያወጡላቸው እንጂ በቁጥር ነበር የነበረው። 14 ክልሎች ነበሩ የተቋቋሙት በ1985 ይመስለኛል። በአዋጅ ነው የተቋቋሙት። ያንም የሽግግር መንግስት ነው የነበረው። ህገ መንግስቱ ከዛ በኋላ የጸደቀ ነው እና በህግ ነው ለማለት ያስቸግራል። ግን ህጋዊ፣ ፖለቲካዊና አስተዳደራዊ በሆነ መልኩ ሶስቱንም በማጣመር ወይም በተናጠል ችግሩን መፍታት ይቻላል። ህዝቡ እስካሁን ሲጨቆን ነው የኖረው፣ ያለአግባብ ሲረገጥ ነው የኖረው። መብቴን ስጡኝ ነው ያለው። ያ መብት እስካሁን ሲዳፈን ቆይቷል። ካሁን በኋላ ማዳፈን አይቻልም። ድሮ ነጣጥለው ነው ሲቀጡት የነበረው። ራያን በራያነቱ፣ ወልቃይትን በወልቃይትነቱ ነው። አሁን ግን መላ የአማራ ህዝብ ጥያቄ ነው። ስለዚህ ወልቃይትን መርገጥ ማለት አማራን መርገጥ ነው። ራያን መርገጥ እንደዛው ነው እና ይህም ባንክሮ አይቶ የፌዴሬሽን ምክር ቤትና ሌሎች አካላቶች መፍታት አለባቸው። ካልፈቱት ግን ህዝቡ በትግሉ መብቱን ያስጠብቃል። ሌላ ምን አማራጭ አለው? ህጋዊ፣ ሰላማዊና ዲሞክራሲ ስጋት የለንም። በዚህ ይቀየራል ብለው የሚያስቡ ሰዎች ካሉ ግን ከዚህ ድርጊታቸው ተቆጥበው ያንን ህዝብ እንደ ኢትዮጵያዊ የራያም ይሁን የወልቃይት ህዝብ እንደ ኢትዮጵያዊ ተቆጥሮ መብቱ የሚረጋገጥበት ሁኔታ መፈጠር አለበት የሚለው አቋማችን ወደፊትም ጠንክሮ የሚቀጥል ይሆናል።
የ12ኛ ክፍል ተፈታኝ ተማሪዎች ሰሞኑን የተፈጠረው ሁኔታ ይታወቃል እና ብዙ አካባቢዎች ላይ በተለይ በጦርነት እየታመሰ በቆየበት አካባቢ ላይ ውጤት ዝቅ የማድረግ ነገር አለ፣ ማበረታቻ የመስጠት ነገር አለ። ከዚህ በፊት ለታዳጊ ክልሎች የሚሰጥ የውጤት ነጥብ መቀነስ ነበር፣ የመግቢያ ውጤት፣ እና አሁን ላይ እነዚህ ልጆች በፈተና ላይ አልፈው ተዋግተው እንደዚሁም ብዙ የስነ ልቦና ጫናን ተቋቁመው ነው የተፈተኑት። ከትምህርት ሚኒስቴር የሚሰጠው ምላሽ ደግሞ የምናየው ነው። ክልሉ የሚያነሳው ነገር አለ። ይህ ጉዳይ እንዴት ይታይ?
ተገቢነት የለውም ብለን ተነጋግረናል። ክልል ምክር ቤቱም ይሄንን ተወያይቶበታል። የክልሉ ትምህርት ቢሮም በዚህ ላይ ተመሳሳይ አቋም እንዳለው አሳውቋል። ኮሚቴ አቋቁመናል ብለዋል። በዛ ኮሚቴ የሚመጣውን መልስ አይተን አቋም የምንወስድ ይሆናል። እስካሁን ባለው ግን ትክክል ነው ብለን አናምንም። አንደኛ ጦርነት በተካሄደበት አካባቢ የተሻለ ውጤት እንደውም መጥቷል አሉ። የትኛው ሳይንስ ይሄን እንደሚያረጋግጥ አናውቅም። ጦርነት ሰላም በሌለበት አይደለም፣ የስነ ልቦና ዝግጁነት በሌለበት ሁኔታ የሚፈተን ተማሪ ውጤታማ ሊሆን አይችልም። ስለዚህ ይልቅ ጦርነት ከሌለባቸው ይልቅ ጦርነት ያለባቸው የተሻለ ውጤት አምጥተዋል ብሎ justify ለማድረግ የተሞከረበት ቀልድ ተገቢነት የለውም። ይሄም ስህተት እንዳለባቸው የሚያመለክት ነው። Justify የሚያደርጉበት እንኳ የተሳሳተ መንገድ ነው። እስካሁን በምናውቀው ሳይንስ፣ በምናውቀው empirical data ጦርነት በሚካሄድበት አካባቢ፣ ሰላም በሌለበት አካባቢ ጥሩ ውጤት ይመጣል ለማለት ስህተት ነው። በሌላ መልኩ እስካሁን ድረስ የአማራን ክልል የፈተና ውጤቶች ስታዩ ከ80% እስከ 60% ነው rate ኡ የማለፍ እድሉ ኢትዮጵያ ውስጥ ባለው እንትን ማለት ነው። ዘንድሮ drop ያደረገው ወደ 10 ምናምን 18% ነው። ይሄ በፍጹም ታማኝነት የሌለው ነው። ምክንያቱም መምህራኖቹ አልተቀየሩም፣ ትምህርት ቤቱ አልተቀየረም፣ ግብዓቶቹ አልተቀየሩም። እነዚህ ጦርነት በሌለባቸው አካባቢዎች ማለት ነው። ከአምናው ተቀይረው ቢሆን፣ እነዛ መምህራኖች completely ወጥተው ቢሆን፣ ቤተ መጽሐፍት የሌለ ቢሆን ወይም ሌሎች የላቦራቶሪ ግብዓቶች ባይኖሩ ያ affect አድርጎታል ወይም ሌላ ምክንያት justify ልታደርጊ ትችያለሽ። አሁን የምናየው ነገር ያ አይደለም። ጦርነት ባልተካሄደባቸው አካባቢዎች በአንዳንድ አካባቢ እንደውም ምስራቅ ጎጃም ይመስለኛል 14% ነው የተባለው። ይሄ በፍጹም ስህተት የሆነ እና መረጃ አልባ justification ነው። ይሄ ትክክል ነው ተብሎ አይታመንም።
ምን ስህተት ተፈጥሯል? Technically ወይም politically የተፈጠሩ ስህተቶች ካሉ ትምህርት ሚኒስቴር ራሱን መመርመር አለበት። የፈተናዎች ድርጅት ራሱን መመርመር አለበት። እንግዲህ ኮሚቴዎቹና ትምህርት ሚኒስቴር የሚደርሱበትን መረጃ አይተን ወይ አሳማኝ ይሆናል ወይ እንደስካሁኑ አይነት አሳማኝ ካልሆነ ደግሞ ትግሉ መቀጠል ያለበት ነው። በግልጽ ስታዩ ትውልድ ገዳይ ነው። አንድ batch ሙሉ አትማርም እያለው መልእክቱ ያንን ነው። ይሄ ማለት ደግሞ ትልቅ ወንጀል ነው እና የታዳጊ ክልሎች affirmative action ይደረጋል፣ ለሴቶችም ይደረጋል። እሱ ምክንያታዊ ነው። ምክንያቱም የ library፣ የላብራቶሪ፣ የመምህራን፣ ሌሎች ምቹ ያልሆኑ ሁኔታዎች፣ የመብራት፣ የውሃ እነዚህ የሉም ተብሎ ስለሚታሰብ፣ ፕላዝማ እነዚህ አሁን ከተሟሉ ያም ራሱ እንትን ላይሆን ይችላል። እስከሚሟሉ ድረስ መታሰቡ ተገቢ ነው። ጦርነት ሲኖር ደግሞ ያንን ማሰብ ወንጀል አይደለም። ግን በግልባጩ ምንድን ነው የመጣው መከራከሪያ? ጦርነት በተካሄደባቸው ደግሞ የመጣው ውጤት የትየለሌ ነው የሚል የሹፈት መልስ ነው የሰጡት። ይሄ በተለይ ትምህርት ሚኒስትርን የሚያክል የተማረ ሰው ያለበት የምንለው ተቋም በዚህ አይነት መልኩ መሳለቁ ያሳፍራል እና መስተካከል ያለበት ነው። እንደውም ይቅርታ መጠየቅ ያለባቸው ይመስለኛል እንደዚህ በማለታቸው። በሌላ ምክንያት ግን ማሳመን የሚችሉበት ነገር ካለ ከኮሚቴው ከክልሉ ትምህርት ቢሮ ጋር ከሚመለከታቸው አካላት ጋር ሆነው እንደገና መረጃ መስጠት አለባቸው። ሊያሳምን የሚችል ግን እስካሁን ድረስ ያገኘነው በቂ ማብራሪያ የለም።
ወደ ድርድር ጉዳይ እንሂድና ብዙ ጦርነቶች መቋጫቸው ድርድር ነው ይታወቃል። ይህም ጦርነት ባለበት አይቀጥልም፣ የሆነ መቋጫ ያገኛል እና ፓርላማ ላይም የተነሳው ነገር ሰላም እስካመጣ ድረስ ለህዝቡ ድርድር ብልጽግና ያደርጋል እና በድርድሩ ውስጥ የአማራ ህዝብ ዋነኛ ጥያቄዎች መካተት እንዳለባቸው እኔ አምናለሁ። እንዴት ነው መሆን ያለበት አካታችነቱ?
እንግዲህ ጦርነት በድርድር ነው የሚቋጨው የሚለው ላይ እኔ አልስማማም። አይ አንዱ outcome ነው እንጂ ብቸኛው አይደለም። አንዱ ኃይል አሸናፊ ሌላው ተሸናፊ ይሆናል፣ ወይም ደግሞ በግልባጩ ሊሆን ይችላል። ሁለተኛው outcome ነው። የተራዘመ ጦርነት ሊሆን ይችላል፣ ወይም ደግሞ ሰላማዊ በሆነ መልኩ ይጠናቀቃል። ስለዚህ እነዚህ ሁሉ የሚታሰቡ ናቸው። በእያንዳንዱ ሁኔታ ህዝቦች እንዴት ነው ጥቅማቸውን የሚያስከብሩት የሚለው ነገር መነሳት ይኖርበታል። በዚህ ሀገር የተካሄደ ጦርነት ቁጥር ስፍር የሌለው ነው። መጨረሻ ግን ሁሉም ህዝብ ደቀው ደቀው ተጠቃሚዎቹ የተወሰኑ ሰዎች ነው የሚሆኑት። ስለዚህ ድርድር የሚካሄድ ከሆነ ዘላቂ ሰላም የሚያመጣ፣ የሁሉንም ህዝብ ጥቅም የሚያስጠብቅ፣ በተለይ ደግሞ በግጭት አካባቢ ያሉ ማህበረሰቦችን አፋርን፣ ትግራይን፣ አማራን በሰላም ሊያኖር የሚችል ነገር ማምጣት ያስፈልጋል። ያ ካልሆነ ጊዜያዊ ነው የሚሆነው፣ መልሶ ማገርሸቱ አይቀርም። ስለዚህ ሰላማዊ መንገድ ከመጣ የአማራ ህዝብ ይወደዋል። ከትግራይ ወገኖቹ ጋር በሰላም ቢኖር ደስታውን ከማንም በላይ ሊገልጽ የሚችለው የአማራ ህዝብ ነው ብዬ አስባለሁ። ድሮም አማራ ሄዶ የወረረው ቦታ የለም፣ ጥቃት ስለደረሰበት ነው። ስለዚህ ለሰላም የሚደረጉ ጥረቶች እናግዛለን። ነገር ግን ሰላሙ የአማራን ጥቅም በሚጎዳ መልኩ ከሆነ እና ያንን ማስከበር ካልቻለ፣ ሁሉንም ህዝቦች አሸናፊ የማያደርግ ከሆነ መልሶ ጦርነት መምጣቱ የማይቀር ነው። ስለዚህ የአማራን ጥያቄዎችም ማካተት ይኖርበታል ማለት ነው። እስካሁን ድረስ መንግስት ያስቀመጠውን ነው የምንወስደው። Officially የሰላም ድርድር እንደሌለ ነው። አንዳንድ አካላቶች unofficial የሆነ ድርድር አሉ ይላሉ። የመንግስትን ብንወስድ የሰላም ድርድር የለም የሚለውና ለሰብአዊ እርዳታ ብቻ የተደረጉ ግንኙነቶች እንዳሉ ነው የምንገነዘበው። የሰላም issue ሲነሳ ግን እነዚህን ሁሉ ህዝቦች እና ባለድርሻ አካላቶች ካላካተተ ውጤታማ የሆነ ሰላም ይመጣል ማለት እንደማይቻል መግለጽ ይቻላል።
በተለይ የአማራ ክልልን ስናነሳ ማህበራዊ እረፍቱ የተነሳ ክልል ነው። ተረጋግቶ መስራት እንዳይችል ያሉት ከፍተኛ አመራሮች በተለያየ ምክንያት ሊሆን ይችላል ክልሉ ላይ ረዥም ጊዜ ያልመሩበት፣ በተለይ ከብልጽግና ከመጣ በኋላ እንደዚህ ቁጭ ብሎ ማሰቢያ ጊዜ እንዳይኖራቸው የማድረግና ህዝቡንም አመራሩንም የማዋከብ ነገር በክልሉ ላይ ይታያል።
እኔ መሰረታዊ ችግሩ ያለው ከራሱ ከአማራው leadership ነው የሚል ስላለኝ ነው። ሌላው ተጨማሪ ነው። እንግዲህ አንዳንድ ሰዎች እንደሚሉት ፌዴራል intervene ስለሚያደርግ ነው ምናምን የሚል ነው። መብቱን ካላስከበረ ሲረግጠው ቢኖር እኔ ጉዳይ አይደለም። መብቱን ማስከበር ያለበት ራሱ ነው። በሞግዚት ላስተዳድር ሲለው አይ እንደውም የበለጠ አስተዳድረኝ የሚል አስተዳዳሪ ከመጣ የራሱ ችግር ነው። አዎ፣ እንደ ሌላው ክልል እኔም መብት አለኝ። በጋራ በምንሰራው አብረን በጋራ እንሰራለን። በተናጠል ኃላፊነታችን ደግሞ ህዝብ በሰጠን ልክ እንሰራለን ብሎ ካመነ ክልሉ ነው ያንን እድሉን መወሰን አለበት ብዬ የማምነው። ስለዚህ እኔ እንደዚህ አይነቱን ችግር more የምወስደው ክልሉ ጋር ነው። ከሌላ በኩል ተጽዕኖ ይኖራል አይኖርም? ይኖራል። Obviously ምንም ጥያቄ የለውም። ራሱን ካላስጠበቀ ግን ማንም ይንቀዋል። አሁን እኮ በክልሎች እንትን ስናየው አማራ በጣም በአመራር ደረጃ የተናቀ ሆኖ ነው የምናየው። እንደ ግለሰብ አስተያየት ስጭኝ ካልሽ ለምሳሌ ከአፋር መሪ፣ ከሶማሌ መሪ፣ ከቤኒሻንጉል መሪ እኩል እንኳን የማይታይ፣ ያንን ደግሞ ክብር ብሎ ራሱ የሚወስድ ከሆነ እንትን ነው። እነዚህ የፌዴራሉ አካል ስለሆኑ እኩል መታየት አለበት። አማራም በዛው መጠን respect መደረግ አለበት ብዬ አምናለሁ። ያን የሚያደርገው የራሱ ችግር ነው። ለእግሬ ውሃ አቅርብ ሲባል እኔ ነኝ የማጥብህ የሚል ካለ ውርደቱን ራሱ ስለተቀበለው በሌላ ማመካኘቱ እኔ ብዙም እንትን አይደለም እና አሁን ወደዛ ውስጥ ዝርዝር መግባት አልፈልግም። ግን የአማራ ክልል ራሱን ጠብቆ እንዲሄድ ማድረግ የሚችለው ራሱ አመራሩ ነው፣ ራሱ ህዝቡ ነው የሚለውን መሰረታዊ ነገር ለመውሰድ ነው። የሌላ ተጽዕኖ ሁልጊዜ በየትኛውም ቦታ ሊኖር የሚችል ነው። መቋቋም የራስሽ ጉዳይ ነው ማለት ነው።